ይህ ሰው መህራን ካሪሚ ይባላል። ኢራናዊ ነው። ከልጅነቱ ጀምሮ ነገሮችን የማወቅ ጉጉት ያደረበት የተማረና ጥልቅ የፖለቲካ ግንዛቤ የነበረው ሰው ነው። እያደገ ሲሄድ ካሪሚ በሀገሩ በኢራን የነበረውን ንጉሳዊ አገዛዝ ሻህንን መተቸት ጀመረ። ጭቆናን፣ ሙስናን መቃወም ጀመረ። የሚያደርገው እንቅስቃሴ ያልጣመው የኢራን መንግስት ከሀገሪቱ ምድር አባረረው። እናቱ እንግሊዛዊት መሆናቸውን የሚናገረው ካሪሚ በእናቱ ምክንያት ወደ እንግሊዝ ወይ ወደ አሜሪካ በመሄድ አዲስ ህይወት መኖር እንደሚችል አስቦ ጓዙን በመሸከፍ ስደት ቢጀምርም ነገሮች ግን እንዳሰበው ቀላል አልሆን አሉት። በዚህም በተለያዩ የአውሮፓ ሀገራት ጥገኝነትን በመጠየቅ የመንከራተት ህይወቱ ተጀመረ። ከብዙ ድካም በኋላ በቤልጅየም የሚገኘው የተባበሩት መንግስታት የስደተኞች ኮሚሽን በአውሮፓ በህጋዊ መንገድ ለመኖር የሚያስችለውን ፍቃድ ሰጠው። ካሪሚ በስደተኛ ሰነዶቹ በየሀገራቱ እየተንከራተተ መኖሩ ብዙም ስላልተመቸው የእናቴ ሀገር ናት ብሎ ወደሚያስባት እንግሊዝ ለንደን ላይ አይኑንና ሀሳቡን አሳረፈ። ወደ እንግሊዝም ለመሄድ ሻንጣውን ሸክፎ በፓሪስ ቻርልስ ደጎል አየር ማረፊያ ደረሰ። በዚህን ጊዜ ነበር ሕይወቱን ዕጣ ፈንታ ሙሉ ለሙሉ የቀየረ ክስተት የተፈጠረው። የስደተኛ መታወቂያው፣ ፓስፖርቱንና ሌሎች ወሳኝ ሰነዶቹን የት እንዳስቀመጣቸው ባላወቀው ሁኔታ ጥሏቸው መጥቷል። ለኤርፖርቱ ሰራተኞች ለበረራ ከቀናት በፊት በህጋዊ መንገድ ማመልከቱን እንዲያዩለትና ያስያዛቸውን ህጋዊ መረጃዎች ከግምት ውስጥ አስገብተው በረራውን እንዲፈቅዱለት ቢጠይቅም የእንግሊዝ የኢሚግሬሽን ሰራተኞች ግን ጥያቄውን አልቀበል አሉት። የነበረው አማራጭ ከኤርፖርቱ መውጣት የነበረ ቢሆንም የኤርፖርቱ ሰራተኞችና የፈረንሳይ ደህንነት ሰራተኞች ከኤርፖርቱ እንዳይወጣ ከለከሉት። ማንነቱን የሚገልጽ ምንም አይነት ማስረጃ ስላልነበረው ሊያስሩትም ፈልገው ነበር። ግን ደግሞ ምንም ወንጀል ስላልሰራ ምን ብለው የያዙት? ወደ ፈረንሳይ ተቀላቅሎ እንዲገባም ለመፍቀድ ምንም ማስረጃ ስለሌለው ምን ብለው ይልቀቁት? እና በዛ ቅጽበት ካሪሚ ሀገርና ሰነድ አልባ፣ ማንነቱ የማይታወቅ፣ መብትና ቤት የሌለው ሰው ሆነ። ነገሩ እስኪፈታ ድረስም የመጀመሪያዎቹን ቀናት ከኤርፖርቱ ሳይወጣ በመንገደኞች ማስተናገጃ ወንበሮች ላይ በመተኛት ያገኘውን ነገር እየተመገበ አሳለፈ። ነገር ግን ይህ ገና ጅምር ነበር። ነገሮች እስኪፈቱ ድረስ ብሎ በቀናት ያሳለፈው የኤርፖርት ውስጥ ቆይታ ምንም መፍትሄ ሳያስገኝለት ቀናት ወደ ሳምንታት፣ ሳምንታት ወደ ወራት፣ ወራት ወደ ዓመታት እየተቀየሩበት ሄዱ። በቢሮ አሰራር ውጣ ውረድ የተጀመረው የካሪሚ መጉላላት ቀስ በቀስ ወደማይታመን እውነታ እየተቀየረ ሄደ። ህጋዊ ፓስፖርት ስለሌለውና ሊቀበለው የሚፈልገው አገር በማጣቱ አውሮፕላን ማረፊያው የእሱ ብቸኛ መኖሪያ ሆነ። ሳሎኑ የአየር መንገዱ የእንግዶች ማስተናገጃ፣ የዕቃ መደርደሪያው ያለችው ትንሽ ቦርሳ፣ ልብሱ ሁሌም የሚያደርጋት ቀይ ሹራብና leather ጃኬት ሆነ። በአየር መንገዱ ለበረራ የሚያልፍ የሚያገድሙ ሰዎች ካሪሚን ሁሌ እያዩት ሲያልፉ ግራ መጋባት ጀመሩ። ሁልጊዜ እዚህ ቦታ አለ፣ በጸጥታና በክብር እንደተቀመጠ። አብዛኞቹ እሱ የዘገየ በረራ የሚጠብቅ ተሳፋሪ ነበር የሚመስላቸው። ሌሎች ግን እውነታውን እያወቁ ሲመጡ እየተደናገጡ መምጣት ጀመሩ። ካሪሚ ያጋጠመው ነገር ትዕግስትን የሚፈታተን ሲሆን አይደለም ለዓመታት ለሳምንታት እንኳን መቆየት የማይቻልበት ሁኔታ ነበር። ቢሆንም እሱ ግን በሚያስደንቅ ሁኔታ ስነ ምግባር ያለው ጨዋ ሰው ነበር። በጭራሽ ከሰው አይለምንም፣ የቸገረው አይመስልም። የአየር መንገዱ ሰራተኞች የሚያዙትን ሁሉ ያለማስቸገር ይፈጽማል። በዚህ ጸባዩ የሚገረሙና የሚያዝኑለት ሰራተኞች አልፎ አልፎ የሚለብሰው ብርድ ልብስና ምግብ ያመጡለት ነበር። አንዳንድ ሰዎች ደግሞ መጽሐፍ ያመጡለታል። በታሪኩ ልባቸው የተነካ ሰዎች ደግሞ ጥብቅና ሊቆሙለት ይሞክሩ ነበር። አብዛኛው ባይሳካም ከኤርፖርት ወጥቶ እንዳይሄድ ሳይፈቀድለት ለ18 ዓመታት በዛው በኤርፖርት ውስጥ ኖረ። የብዙዎችን ልብ የመታ አሳዛኝ ክስተት ነበር። ይህን ዓመት ያህል ያለ መፍትሄ በኤርፖርት ውስጥ እንደ እስረኛ ሲቆይ ችግሩን የሚፈታ አሰራር ያመጣ አንዳችም አካል አልነበረም። ግን ዓመታት እያለፉ ሲሄዱና ሚዲያዎች በተርሚናል ውስጥ ያለውን ካሪሚ እያስተዋሉ መምጣት ሲጀምሩ በሕይወቱ ያልተጠበቁ ክስተቶች መከሰት ጀመሩ። ምዕራፍ 3። በዓለም ዙሪያ ያሉ ጋዜጠኞች አንድ ሰው ባልተለመደ ሁኔታ ውስጥ እንዴት ሊኖር እንደቻለ ለማወቅ ይበልጥ ጉጉት አደረባቸው። ብዙ የቴሌቪዥን ጣቢያዎችም ቃለ መጠይቅ ሊያደርጉለት ወደ ኤርፖርት መጉረፍ ጀመሩ። ከዚያም ሆሊውድ ይህን አስገራሚ ታሪክ ሰማ። በሆሊውድ ውስጥ አሉ ከተባሉት የፊልም ዳይሬክተሮች አንዱ የሆነው ስቲቨን ስፒልበርግ በታሪኩ ልቡ ተነክቶና በእጅጉ ተመስጦ በካሪሚ ዙሪያ የሚያጠነጥን ፊልም ለመስራት ወሰነ። በዚህም ቶም ሃንክስ የተወነበትና ተወዳጅነትን በዓለም ዙሪያ ያተረፈውን The Terminal የተባለውን ፊልም ሰራ። ፊልሙ በዓለም ዙሪያ ተወዳጅነትን አተረፈ። ከዚህም ፊልም በኋላ ካሪሚ በዓለም ሰዎች ዙሪያ ታዋቂ ሆነ። የሚያስገርመው ነገር ግን በዓለም ሕዝብ ዘንድ ታዋቂነትን ቢያተርፍም ላጋጠመው ችግር ግን እስካሁን መፍትሄ አለማግኘቱ ነበር።
በእሱ ሕይወት ዙሪያ የሚያጠነጥነው The Terminal ፊልም በቀይ ምንጣፍ ደማቅ ስነ ስርዓት ሲመረቅ የፊልሙ ታሪክ ባለቤት የሆነው እሱ ግን በዚያ ኤርፖርት ውስጥ እንደተረሳ ነበር። የተሰራለትን ፊልም ራሱ አላየውም። ሚሊዮኖች የእሱን ታሪክ በቴሌቪዥን መስኮቶቻቸው በአግራሞት ሲመለከቱ፣ ካሪሚ ግን በተለመደው አግዳሚ ወንበር ላይ እንደተኮራመተ ነበር። ጊዜያት እየነጎዱ ሲሄዱ ካሪሚ ያለ ጥፋቱ በዛ ኤርፖርት ውስጥ በመታሰሩ የዓለም መንግስታት እርምጃ እንዲወስዱ ግፊት ይደረግባቸው ጀመር። በመጨረሻም ፈረንሳይና ቤልጅየም ህጋዊ የመኖሪያ ፍቃድ ሰጥተውት ወደ ህብረተሰቡ እንዲቀላቀል ፈቀዱለት። እሱ ግን በሚገርም ሁኔታ አሻፈረኝ፣ አልቀበልም አለ። ምክንያቱ ግን የተወሳሰበ ነበር። ራሱን በተለያዩ ህጋዊ ሰነዶች ላይ ያስመዘገበበት ስም ሰር አልፍሬድ መህራን ብሎ ነበር። ግን ይህ በአንድ ወቅት እሱ ሲጨንቀው የፈለሰፈው ስም ነበር። ስለዚህ በዚህ ስም ያሉትን ህጋዊ ማስረጃዎችና ማንነቱን አልቀበልም አለ። በምትኩ እናትና አባቱ ባወጡለት መህራን ካሪሚ ናሴሪ ተብሎ እንዲጠራ ጠየቃቸው። ይህ ስለ ወረቀትና ስለ ሰነዶች ብቻ ሳይሆን ስለ ማንነትና ስለ ክብር ነበር። የቀረበለትን አማራጭ ባለመቀበሉ በተርሚናል ውስጥ ትተውት ሄዱ። እንደ አውሮፓውያን አቆጣጠር በ2006 ካሬሚ በፈረንሳይ ቻርልስ ደጎል አየር ማረፊያ ለ18 ዓመት ያህል ከኖረ በኋላ ብዙዎች ባልጠበቁት መንገድ አየር መንገዱን ለቆ ወጣ። ታመመ። ለዓመታት የዘለቀበት ጭንቀት፣ የተመጣጠነ ምግብ እጥረትና የተፈጥሮ ፀሐይ አለማግኘቱ ተደራርቦ በጠና ታሞ ሆስፒታል ገባ። ለመጀመሪያ ጊዜ የኤርፖርቱን ቤቱ በአሳዛኝ ሁኔታ ለቆ ሄደ። በበጎ አድራጎት ድርጅቶችና የህግ ባለሙያዎች እርዳታ ጊዜያዊ መኖሪያ ፍቃድም ተሰጠው። ከሆስፒታል ከወጣ በኋላ ከፓሪስ ወጣ ብላ በምትገኝ አንድ አፓርታማ ውስጥ ተወሰደ። ፍቃዱ የተሰጠው ትክክለኛ በነበረ ስሙ ነው። ነገር ግን ባልታወቀ መልኩ ወደ ኤርፖርቱ ተመልሶ ተወሰደ። ካሬሚ በድምሩ ለ6500 ቀናት ያህል አሳልፏል። ነገር ግን ከዛ ወጥቶ አዲሱን ዓለም ለመላመድ ብዙም ታግሎ ነበር። በብቸኝነትና በአሳዛኝ ሁኔታ ውስጥ አልፎ በህዳር 12 2022 ላይ በተወለደ በ77 ዓመቱ በዛው በኤርፖርት ውስጥ አረፈም። የእሱ ታሪክ የብዙዎችን ልብ የነካ ነበር። ባልታሰበ ቅጽበት ህይወት እንዴት እንደምትቀየርና በተገኘው ክፍተት እንዴት መኖር እንደሚቻል ለብዙዎች ያስተማረ ታሪክ ነበር። ካሪሚ በአየር ማረፊያ ውስጥ ኖሮ ያለፈ ተራ ሰው ብቻ ሳይሆን የሰው ልጅ ጽናት ምልክትም ሆኗል። ብዙዎች በዝምታና ጽናት ውስጥ ሆነው የሚያሳልፉትን ስቃይ በአደባባይ ያሳየ ጀግና ነበር። እሱ የመረጠውን ህይወት ሳይሆን ባልተጠበቁ ሁኔታዎች ውስጥ ኖሯል። ዓለም ለረጅም ጊዜ ቢረሳውም ስሙን፣ ማንነቱንና ክብሩን ግን አልለቀቀም ነበር። ከብዙ ዓመት የመንከራተት ህይወት በኋላ ለ18 ዓመት በኖረበት ኤርፖርት ያረፈው ካሬሚ ብዙዎች እሱን ልቡ ተሰብሮ ነበር ይላሉ። የእሱ ታሪክ ግን ፈጽሞ የማይረሳ ነው። ሌሎች የቻናላችንን ቪዲዮዎች እንዲመለከቱና ቪዲዮና ቻናሉን like ና subscribe በማድረግ ሁሌም አብረን እንድንሆን እየጋበዝኩ በሌላ አስገራሚ ቪዲዮ እስከምንገናኝ ድረስ ቸር ይግጠመን።